ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ የአንድሪው ቴትን መስለም አስመልክቶ አንዳንድ ነገሮችን እያወራን እንቆያለን። ምናልባት በዚህ ፕሮግራም መሰረታዊ የሚባሉ ነገሮችን ለመዳሰስ እሞክራለሁ። ከዛ በፊት ምናልባት የተነሳንበት ግለሰብ እስልምናን ተቀበለ የተባለው ታዋቂ ግለሰብ የምታውቁት ሰዎች በብዛት ትኖራላችሁ ብዬ ገምታለሁ። ለማታውቁት ግን ያው former professional kick boxer ነበር፣ ወይንም የቀድሞ kick boxing ተደባዳቢ ነበር ማለት ነው። እንዲሁም ደግሞ ከዛ በኋላ ባለው ህይወቱም በ social media በጣም ተጽዕኖ ፈጣሪ ከነበሩ just motivational inspirational speaker ኦች መካከል አንዱ ነበር እና ወይም አንዱ ነው አሁን ላይም ማለት ነው። እና ከዚህ በፊት እንደምታውቁት ያው controversial የሆኑ ነገሮችን ያነሳል በሚል በተለያዩ ሚዲያዎች ታግዷል። ለእስልምና ጥሩ አመለካከት ኑሮት ወይንም ለእስልምና መርሆች ጥሩ አመለካከት ኖሮት defend ሲያደርግ ነበረ። ያው western ኡ ጋር እንደመኖሩ መጠን እንደነዚህ አይነት ነገሮች ብዙ የሚጠበቁ ባይሆኑም ብዙ ሰዎች ዘንድ ይሄ አመለካከቱ ተወዳጅ አድርጎት ቆይቶ ነበር ማለት ነው። እና ምናልባት ከዚህ በፊት አስታውሱ ከነበረ አንዳንድ ቪዲዮዎቹ መጥተው ነበረ። በተለይ እንግሊዝኛውን በደንብ understand ለምታደርጉ ሰዎች እስልምና ለመርሆ ያለውን ወይም ለእስልምና ለሙስሊሞች ለእስልምና መርህ ያላቸውን ቀናኢነትና በየትኛውም መንገድ ቢሆን ለእስልምና ያላቸውን ጠንካራ አቋም ከሌላው እምነት ጋር እያነጻጸረ፣ ሰዎች ለምሳሌ ክርስትና ውስጥ ያሉ figure ለምሳሌ ኢየሱስን ሊሆን ይችላል እንደ gay አድርገው ቢስሉት something ምንም ማለት አይደለም። አማኙ ራሱ ስቆ ሁሉ ያልፈዋል እና ሙስሊሙ ጋር ግን እንደዚህ አይነት ቀልድ የለም። ምክንያቱም ይሄ ለእምነታቸው ያላቸው ምንድን ነው የቂን ነው የሚባለው። ያው እሱ የገለጸበት ወይ just ለእምነታቸው ካላቸው ቀናኢነት አንጻር ነው። ግን ያው ለእምነታችን የቂን ስላለን እና እንደነዛ ነገሮች punishable ናቸው ብለን ስለምናምን ማለፍ አይኖርብንም እና ይሄ ለሱ በጣም አድንቆት ነበር የገለጸው። ይሄ ጉዳይ ያው በክርስቲያኖቹም ዘንድ በሌሎችም western secular ኦች ዘንድ ጩኸት ፈጥሮ ነበረ። ከዛ በኋላ misogynist ነው በሚል፣ ያው ሴቶችን ይጠላል በሚልም ደግሞ ተወቅሷል። እንግዲህ ከዋናዎቹ የ social media platform ኦች ጠቅላላ ban ተደርገዋል ወይም ምንድን ነው ታግዷል። ከፌስቡክ፣ ቴሌግራም፣ ማነው ፌስቡክ፣ ቲክቶክ ምናምን እንደነዚህ አይነት platform ኦች ማለት ነው። ይህንን ካልን እንግዲህ generally አሁን እስልምናን መቀበሉ ተነግሯል እና ይህንን በተመለከተ ምንድን ነው ልንማር የምንችለው? ታዋቂ ሰዎች በሚሰልሙበት ሰዓት የሚኖረን ወይም ሊኖረን የሚገባው ግብረ መልስ ምን አይነት ነው የሚለውን እንደው ካለኝ experience ብዙውን ጊዜ ከምንሳሳተው ወይም እንሳሳታለን ብዬ ከማምነው ነገር፣ ማድረግም ደግሞ ይኖርብናል ብዬ ከማምነው ነገር የተወሰኑ ቁም ነገሮችን ላካፍላችሁ እሞክራለሁ። አንደኛ፣ ታዋቂ ሰዎች በሚሰልሙበት ሰዓት በጣም የተጋነነ ወይም የሚያስፈነድቅ ነገር አይደለም፣ ወይም የሚያስመረቅን ነገር አይደለም። አንድ ሰው ወደ እስልምና ሲመጣ የምንደሰተውን ደስታ ነው የምንደሰተው። ሌላ የተለየ ነገር የለም። የሆነ ታዋቂ ሰው ስለመጣ የተለየ የምንደሰትበት ነገር የለም። ምናልባት ልንደሰት የምንችለው በዛ ታዋቂ ሰው አማካኝነት እሱን follow የሚያደርጉ ሰዎች ለእስልምና ጥሩ አመለካከት ይኖራቸዋል በሚል ግምት ካልሆነ በስተቀር የተለየ የተጋነነ ሰውየው ታዋቂ በመሆኑ ብቻ የተለየ ወይም celebrity በመሆኑ ብቻ የተለየ ነገር እስልምና ውስጥ እንደሚጨምር አድርገን ማሰብ ግን የለም። ያ ሰው አልሐምዱሊላህ ወደ እስልምና ስለመጣ በጣም ደስ ይለናል። እስልምና ወይም ለእስልምና የሚጨምረው ምንም ነገር የለም። ማናችንም የምንጨምረው ነገር የለም። ራሱ ግን በጣም ጠቃሚ ነገሮችን ይዛል። አላህም ከነበረበት መጥፎ ህይወት ወደ እስልምና አቅንቶት ህይወቱን ማዳኑም ያስደስተናል። ከዛ የዘለለ ግን Mister X የሚባል በጣም ትልቅ celebrity ስለሰለመ Mister Y ከሚባል ሌላ celebrity ያልሆነ ሰው ከመስለሙ ጋር አነጻጽረን ያኛውን በትልቅ መልኩ የምንይዝበት ምንም መንገድ የለም። ምክንያቱም ይሄ አካሄዳችን በጣም አደገኛ አካሄድ ነው። በዚህ መልኩ ስንፈነድቅ አንዳንድ ሰዎች እስልምና ውስጥ ከመጡ በኋላ እስልምና እንዳሰቡት ሆኖ ላይመቻቸው ይችላል። ምክንያቱም እስልምና ተግባር ተኮር ሃይማኖት ነው። አንዳንድ ሰው ነጻነት ይፈልጋል። በተለያየ ምክንያት ሊሆን ይችላል፣ ሊሄድ ይችላል፣ መብቱ ነው። እና ያኔ በሚሄድበት ሰዓት ወይንም ለቆ በሚሄድበት ሰዓት የነበረን attitude በዛ መልኩ የተጋነነ ከነበረ የተሳሳተ ምስል መፍጠራችን አይቀርም። ይሄ ደግሞ አደገኛ ነው፣ መስተካከል አለበት። ሰዎች ናቸው፣ እስልምና ውስጥ የሚጨምሩት የሚቀንሱትም ነገር የለም። እስልምና ካለ እነሱም ከነሱም ጋር ሆኖ እስልምና ለነሱ እንደ እስልምናው በራሱ የሚፈጥረው የተጋነነ ወይንም ትልቅ ነገር ምናምን ነገር የለም። ምንም የሚጨምሩት value ወይም add የሚያደርጉት ነገር የለም። Value add የሚያደርጉት ነገር የለም። እና ይሄ ነገር በጣም መታረም ስላለበት ነው። በሚሄዱበት ሰዓት እንግዲህ በተቃራኒው ደግሞ እስልምና የሆነ ነገር እንደጎደለው ሊመስለን ነው ማለት ነው። ስለዚህ ሁሉም ነገር በልኩ ነው መሆን ያለበት። የመጀመሪያው ይሄ ነው። ከዛ ውጭ ግን ሰዎች እስልምናን በሚቀበሉበት ሰዓት በተቃራኒው ደግሞ የሚሰድቧቸው ሙስሊሞች ደግሞ አሉ። አስመሳይ ናቸው። በተለይ የ social media ላይ ዝነኛ የሆኑ ሰዎች ሲሰድቡ follower ለማግኘት ነው፣ አጭበርባሪ ናቸው፣ የሰውን ስነ ልቦና ስለ ውስጡን ልቡን ስለበሉት ነው ወዘተ የሚሉ አመለካከቶችም አሉ። ይህ እነዚህም በተቃራኒው በጣም ትልቅ ስህተቶች ናቸው። የሰውን ልብ የሚያውቀው አላህ ብቻ ነው። እኛ ሰውየው በተናገረው ነገር ጀጅ እናደርገዋለን ወይንም ሰውየው በተናገረው ነገር እናምነዋለን ወይንም ያንን ነገር እንቀበላለን። አለቀ። በዛ ልክ ነው የምንናገረውም ምንወስነው። የልቦናውን በተመለከተ ግን አላህ ነው የሚያውቀው። እሱን አላህ ጋር ነው የሚተሳሰበው። ሰውየው እስልምናን ተቀብያለሁ ብሎ ሸሃዳ ከያዘ ኸላስ እኛ ሙስሊም ወንድማችን ነው ብለን እንቀበላለን። ከዛ ነው ሙናፊቆች አላህ መልእክተኛ እንደዛ እያወቋቸው እንኳን በመዲና የነበሩ ሙናፊቆችን ያልገደሉት። ለምን? ሙሐመድ ሰለላሁ ዐለይሂ ወሰለም ወገኖቹን እንትን የራሱን ሙስሊሞች ገደለ እንዳይባል። ምክንያቱም ሰው የሚያውቀው ሙስሊም እንደሆኑ ስለሆነ የአላህ መልእክተኛ ሪሳላ እየመጣላቸው እንኳን የዛኔ ወህይ እየመጣላቸው ነብይ እንደመሆናቸው መጠን ሰዎቹ ልባቸው ሙስሊም እንዳልሆነ እያወቁ እንኳን አላህ ያሳወቃቸው እንኳን ቢሆን እርምጃ መውሰድ አልፈለጉም ነበር። ለምን? ሰዎችን የሚፈጥረው perception ስህተት አይነት perception ስለሚፈጥር የራሱን ሰሃባዎች ገደለ የሚል perception። ለምን? ሰው ንግግርህን ነው እንጂ ልብህን አያይም። በዛ መልኩ ያንን አርአያ ያለን ሰዎች ጭራሽ ወህይ ሳይወርድልን ከአላህ ዘንድ ምንም ነገር ሳይነገረን ሰዎችን በስህተት በዛ መልኩ ሊሆን እኮ ይችላል እኮ ወላሁ አዕለም ሊሆን ይችላል። ነገር ግን እኛ በዛ መልኩ react ማድረግ የለብንም። ይሄ ወንጀል ውስጥ የሚከተን ነው። እንደው እንዳሰብነው እንኳን በተቃራኒው ቢሆን ኑሮ ደግሞ በጣም ከባድ ወንጀል ነው፣ አደገኛ ወንጀል ነው። ምክንያቱም የአላህ መልእክተኛ እንደተናገሩት ወንድሙን ካፍር ያለው ሰው ወደ አንዳቸው ክፍሩ ይመለሳል። ካፍር ካለውና ካፍር ካልነበረ ሰውየውን ያከፍረዋል ማለት ነው። በጣም አደገኛ ነገር ነው። ስለዚህ በጣም ይሄን በዚህ በኩል ያለውን ነገር መጠንቀቅ አለብን ነው። ሌላው ከዚህ ጋር በተያያዘ ሰዎች በፍጥነት እንዲቀየሩ ማሰብም ደግሞ የለብንም። ይሄ በጣም አደገኛ ነገር ነው። እስልምናን ሲቀበሉ ሙሉ ለሙሉ የእስልምና መርሆችን በአንድ ጀንበር ወይም በአንድ ሌሊት እንዲፈጽሙ ማሰብም ደግሞ የለብንም። እኛ ከቤተሰብ ለምሳሌ እስልምናን ስለተቀበልን ከልጅነታችን ጀምሮ በእስልምና መርሆች cultivate ተደርገን ስላደግን ብዙም ላይከብደን ይችላል። ወንጀሎችን ወይንም ዒባዳዎችን መስራት፣ ወንጀሎች ጋር ከወንጀሎች መራቅ ምናምን ብዙ ላያስቸግሩን ይችላል። ወይንም ማለት ኃጢአትን ብንሰራ ወንጀልን ብንሰራ ግን ከባኢር የሚባሉት ጋር ያለን አመለካከት ጥሩ ሊሆን ይችላል። ነገር ግን ሰዎች በአንድ ጀንበር ከነበሩበት ህይወት መጥተው በአንድ ጀንበር ግን ያንን ነገር exercise እንዲያደርጉ ግን መጠበቅ የለብንም። ይሄ በጣም ትልቅ ስህተት ነው። እዚህ አንድ የሰለመ አንድ አሁን ከፍሯል መሰለኝ አላሁ አዕለም፣ አንድ የሰለመ ወገናችን ነበር እዚህ social media ላይ ስሙ ማንሳት አልፈልግም እናንተ ታውቁታላችሁ። እና ለምንድነው እንትን ያልክ የከፈርክ ሲባል እንዴ ኧረ በጣም አስጨነቁኝ እነኚህ ሰዎች በግራህ ጠጣ ምናምን አሉኝ ምናምን አለ። እና እንደነዚህ አይነት ነገሮች ሰዎቹ አንድ ሰው ወደ እስልምና ሲመጣ እንደ ordinary ሰው ሆኖ ነው የሚመጣው። ዑለማ ሆኖ አይደለም የሚመጣው፣ ወይንም ኡስታዝ ሆኖ ወይም ሼኽ ሆኖ አይደለም የሚመጣው። ወደዚህ ሲመጣ ምንም የማያውቅ ሰው ሆኖ ነው የሚመጣው። በሂደት ነው ነገሮችን የሚማረው። ከዛም ቢሆን ራሱ እስልምና ውስጥ ገብቶ ራሱ ወንጀል ራሱ ቢሰራ እንደ ወንጀለኛ ነው፣ አያከፍረውም። ይሄ የሚያከፍረው ነገር አይደለም። እስልምናም ቢሰራ ኸዋሪጆች ናቸው እንግዲህ አንድ ሰው በወንጀል ምክንያት ይከፍራል የሚሉት። እና እኛ ሙስሊሞች እንደዚህ አይነት አመለካከት የለንም። ስለዚህ መጥቶ እንኳን ያ ሰው ምናልባት የለመደው ነገር ካለ እንግዲህ ከባኢር የሚሆን አነስተኛ ወንጀሎችን ቢሰራ ወንጀል ስለመስራቱ ትክክል እንዳልሆነ ገልጾ ሰውየውን ለማስተማር መሞከርን ከዚህ አንድ ሙስሊም ሲፈጽመው ደስ ስለማይለን የምናደርገው ይሆናል እንጂ ሰውየው ከእስልምና የምናውቀው ሰው ስለነበረ ወይም famous ሰው ስለነበረ ወደ እስልምና ስለመጣና ያንን ነገር በመስራቱ ምክንያት እንዴ ይሄ ሰውዬ እስልምና አልተቀበለ እስልምና ተቀብሎ አልነበር እንዴ ታዲያ እንዴት ይሄን ይሰራል ብለን ልክ እንደ ዑለማ ወይንም በጣም ዓቢድ እንደሆነ ሰው treat ልናደርገው አንችልም። እንደዛ አይገባምም። ምክንያቱም ሰዎችን በዛ መልኩ treat የምናደርግበት ወይ ለእስልምና ያላቸውን አመለካከት አዛብቶ ነው የሚያሳየው። ይህን በጣም መጠንቀቅ ይኖርብናል። አንዳንድ ጊዜ አስተማርን ብለን ሰዎችን ልናጠፋ እንችላለን።
የምናስተምርበት ወይ ሰዎችን መለወጥ የማይችል ከሆነ፣ የምንናገርበት ንግግር ሰዎችን መለወጥ የማይችል ከሆነና የበለጠ ወደ ጥመት የሚከታቸው ከሆነ፣ ኢማም አሕመድ እንደተናገሩት ዝምታችን ነው የሚሻለው፣ አለመናገር ነው የሚሻለው። ምክንያቱም ውድመት ነው የምናመጣው እንጂ ምንም የምንፈጥረው መልካም ነገር የለም። የሰው ልጅ ዳዕዋ የሚያደርገው፣ የሰው ልጅ የሚናገረው ሰዎችን ወደ መልካም ነገር ሊያመጣ ነው አይደል? ሰዎችን በተቻለ መጠን ንያውን አስተካክሎ እኽላሱን አላህ እንዲሰጠው ዱዓ አድርጎ የሚናገርበት ምክንያት ሰዎች መልካም ነገር እንዲይዙ ነው። ሰዎችን ወደ እልህ የሚከታቸው ከሆነ approach ኣችን፣ አካሄዳችን ሰዎችን ወደ እልህ የሚከታቸው ከሆነ፣ ሰዎችን ወደ መልካም ከማምጣት ይልቅ እንደገና የበለጠ አነጋገራችን የሚያርቃቸው ከሆነ ዝምታችን የተሻለ ዳዕዋ ነው። ዝም ማለታችንና ይሄንን ነገር ማድረግ የሚችል ሰው ከኛ በተሻለ ይሄንን ሰዎችን መመለስ የሚችል ሰው ለሱ ቦታውን መልቀቃችን ትልቅ ነገር ነው። መናገር ስለተቻለ ብቻ ሁሉም ሰው መናገር የለበትምና ማለት ነው። ይሄኛው ሶስተኛውና በደንብ ትኩረት ልናደርግበት የሚገባው ጉዳይ ነው። ሌላው አራተኛውና በጣም ወሳኙ ነገር ደግሞ ባለፈ ህይወታቸው misjudge ልናደርጋቸው በፍጹም አይገባም። ያለፈ ህይወታቸው ውስጥ ምናልባት እነዛ ሰዎች መጥፎ ስብዕና የነበራቸው ሰዎች ሊሆኑ ይችላሉ። በተለይ ታዋቂ ሰዎች ስለሚሆኑ ለሚዲያ ቅርብ ሊሆኑ ይችላሉ። ምናልባት በጣም ብዙ ሴቶችን የሚያተራምሱ ሰዎች ሊሆኑ ይችላሉ። አሊያም ሌላ ከዚህ የባሰውን እንግዲህ ኩፍሩን ጥለው መጥተው አይደል አይደል? ስለዚህ እስልምናን ሲቀበል አንድ ሰው ያለፈ ወንጀሉ በጠቅላላ ይታጠብለታል። እንደ አዲስ ህፃን ሆኖ ነው የሚወለደው። ሰው ምንድነው መሆን ያለበት? ሲመጡ treat የምናደርገው ከመጡ እስልምናን ሲመጡ ንጹህ ሆነው እንደመጡ አድርገን ነው እንጂ አይ ይሄ ሰውዬ እኮ እስልምናን ሲቀበል እስልምናን ከመቀበሉ በፊት እንደዚህ አይነት ሰው ነበር እኮ፣ እንዴት ይሄ ሰውዬ እስልምናን በመቀበሉ እንዴት ባጭሩ ጊዜ እንደዚህ ስለሱ ጥሩ ነገር ልታወሩ ትችላላችሁ የሚል አመለካከት በፍጹም ሊኖረን አይገባም። ጥንቃቄ ማድረግ ስላለብን ማለት ነው። ያለፈው ወንጀሉ አላህ ሱብሓነሁ ወተዓላ ሳይቀር ዋናው ነገር ደግሞ የአላህ ውሳኔ ነውና እሱ ምሮታል አላህ። ከዛ በኋላ እኛ ስላለፈው ወንጀሉ ምንፈተፍትበት ምንም መብቱም ስልጣኑም የለንም። ስለዚህ ሲመጣ እንቀበለዋለን። ያለፉ ቪዲዮዎቻቸውን አንዳንድ ጊዜ እንደዛ አይነት ስህተት ስላለ ነው ታዋቂ ሰዎች ለሚዲያ ቅርብም ስለሆኑ ያለፈ ህይወታቸው ሚዲያ ላይ የሚገኛልና ያለፈ ህይወታቸውን እንደዚህ ያመጡ በእነሱ ላይ ለመዘባበት መሞከር ሐቂቃ ከአንድ ሙስሊም አይጠበቅም። ካፊሮቹ ያድርጉት እንደዛ እነሱን ለማዋረድ የመጡበትን ነገር ለማናናቅ ሲፈልጉ አይ እንደዚህ እኮ ነበር ያሉ ሰዎቹን ሞራላቸውን ለመንካት ይጠቀሙበት። እንዴት አንድ ሙስሊም ያደርገዋል እንደዛ? እና ፈጽሞ ይሄኛው አካሄድ ትክክል አይደለም። እንዲያው ጭራሽ እስልምና የማይፈቅደው ህይወት ውስጥ የነበሩ ሰዎች እንኳን ቢሆኑ ራሱ እንደዛ ማድረግ የለብንም። መጠጥ ሻጮች ሊሆኑ ይችላሉ፣ ወይንም ሴተኛ አዳሪዎችም ሆኖ ሊሆን ይችላል። ወደ እስልምና ሲመጡ complete ሌላ ሰዎች ናቸው። Treat የምናደርጋቸው ወደ እስልምና በመምጣታቸው አልሐምዱሊላህ ከዛ ወንጀል አላህ ስላላቀቃቸውና አዲስ ህይወትን ስለመረጡ አዲስ ህይወታቸውን በማስቀጠልና በዛ በኩል ድጋፍ በማድረግ በኩል እንጂ negatively ሰዎች እስልምናን እንዲጠሉ በሚያደርግ መልኩ መሆን የለበትም ነው። ለማጠቃለል ያክል አንድ ሰው አላህ ሱብሓነሁ ወተዓላ ወደ እስልምና ይመራዋል። ወደ እስልምና በሚመራው ሰዓት የኛ reaction መሆን ያለበት ምንጊዜም ሐቂቃ ይሄንን ከልቤ ነው የምነግራችሁ፣ ምንጊዜም positive ነው መሆን ያለበት። ቀና የሆነ በጥሩ መልኩ ነው ልንቀበለው የሚገባው። ምክንያቱም እስልምና በጣም ትልቅ ኒዕማ ነው። አላህ ሱብሓነሁ ወተዓላ ዘንድ አንድ ሰው ነገ የውመል ቂያማ ከጀሃነም ህይወት ተርፏል አይናችን እያየ ማለት ነው። ምክንያቱም አላህ እንደነገረን ቁርአን ውስጥ በግልጽ ነግሮናል። የካደ ሰው ወይም የከፈረ ሰው ወመእዋሁ ናር ወማ ሊዛሊሚነ ሚን አንሳር፣ ዘውታሪ ነው ጀሃነም ውስጥ የካፈረ ሰው። ራሱ ዒሳ ዓለይሂ ሰላም ለህዝባቸው የነገራቸውን አላህ ነግሮናል ቁርአን ላይ። ስለዚህ ይሄ ሰው ከዛ ህይወት በመምጣቱና እስልምናን በመቀበሉ በጣም ደስተኛ ነው ልንሆን የሚገባው። ደስተኛ ሆነን ለዛ ሰው መልካሙን ቅኑን ነገር ተመኝተን በሐሳብም ልናግዘው በምንችለው ነገር ሁሉ ማገዝ ነው። Plus ይሄ ሰውዬ ደግሞ በአንድ ቀን እስልምናን በጠቅላላ ተምሮ ከሐራም ነገር ሊቆጠብ አይችልም። እስልምናን ተምሮ ራሱ ሐራሙን ነገር ቢገለጽለት ቢነገረው ራሱ ተፈጥሮ ሆኖ አንዳንድ ሰው በቀላሉ እነዛን ወንጀሎች ላይተዋቸው ይችላል። ሱስ የሚሆኑ በሽታዎች፣ ወንጀሎች ይኖራሉ። መጠጥም ሊሆን ይችላል፣ ሲጋራም ሊሆን ይችላል። እያቀለልኩላችሁ አይደለም። እነዛን ነገሮች አላህ ሱብሓነሁ ወተዓላ even መጠጥን እንኳን ቢሆን በሰሐባዎች ጊዜ የአረቢያ ማህበረሰብ እንደምታውቁት በመጠጥ በጣም ፍቅር ውስጥ ያበደ society ነበረ፣ ጃሂልያው society። እና አላህ ቁርአን ላይ በአንድ ቀን አይደለም ሰሐባዎችን የከለከላቸው። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ይሄንን የቁርአን አንቀጽ አላህ የገለጸላቸው በሂደት ነው። ሰዎቹ ቀስ በቀስ ولا تقربوا الصلاة ወዘተ እያለ ማለት ነው። ሶላትን وأنتم سكارى ሰክራችሁ ሶላትን አትቅረቡ አላቸው። በሂደት ነው አላህ سبحانه وتعالى ይጠላዋል አላቸው። ከዛ እንደገና ይከለከላቸው። ለምን አንድን ማህበረሰብ በአንድ ቀን አፍርሳችሁ አሰሩትም? ወይም አንድን ሰው የነበረውን 20 እና 30 ዓመት ያሳለፈውን ህይወት በአንድ ቀን አፍርሳችሁ አትቀይሩትም። ይሄ አሁን ያለው የእናንተ ማንነት በዘመናት ሂደት ውስጥ የተገነባ ነው። እስልምና እናንተ እኛ ራሳችን እኔና እናንተ ራሱ እኮ በአንድ ቀን አላወቅነውም አይደል? ዛሬም እናውቃለን፣ አቺ እንማራለን፣ ነገ ደግሞ እናውቃለን፣ ያችን ለመተግበር ደግሞ እንሞክራለን። እንደዚህ እያደረግን ነው አይደል? አሁን ያለውን ህይወታችንን ወይም አሁን ያለውን ማንነታችንን ያመጣ ነው። ታዲያ ትላንትና የሰለመ ሰው ዛሬ ልክ በእኛ ደረጃ እንዲሆን ለምንድን ነው የምንጠብቀው? ልክ እንደ ሙስሊም ሆኖ እንደኖረ ሰው ማለት ነው። እና በተቻለ መጠን በጣም ጥሩ በሆነ መልኩ ነው treat የምናደርገው። ይሄ እንግዲህ ውጭ ያለ ሰሐባ እንትን ውጭ ያለ አፎ ውጭ ያለ famous ሰው ነው። ነገር ግን ሀገራችን ውስጥም ያሉ እንደዚህ አይነት ሰዎች በሚሰልሙበት ወቅት treatment ኣችን በዛው ልክ ነው የሚሆነው። ምክንያቱም አሁን social media የሚያገናቸው በጣም ብዙ በርካታ ሰዎች አሉ። አጋጣሚ ሆኖ እነዛ ሰዎች በቀናነት እስልምናን መቀበል ይፈልጋሉ ወይም መቀበል ፈልገው ይመጣሉ። እንደዛ በሚሆንበት ሰዓት የምንከተለው ወይም ልንከተለው የሚገባው approach ይሄ ነው ለማለት ነው። አፎን እንግዲህ ካረዘምኩባችሁ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።